ዛሬ ቪዲዮአችን ማለት ነው guys በጣም ርካሽ የሆኑ ስልኮችን እንዲሁም ደግሞ ለዩቲዩብ የምትጠቀሙባቸውን ስልኮች ይዤላችሁ መጥቻለሁ ማለት ነው። So ቀጥታ ወደ ቪዲዮ እንግባ ማለት ነው። ወሬ አላብዛባችሁ፣ ሁሉንም እያንዳንዱ ነገር ምነግራችሁ ይሆናል፣ እስከነ ዋጋቸው፣ እስከነ ባትሪያቸው፣ እንዲሁም ደግሞ ካሜራቸውን ሁሉንም ነገር ምነግራችሁ ይሆናል ማለት ነው። So ዩቲዩባችሁን በቀላሉ ስልክ ባላችሁ ስልክ እንዴት እንደምትጀምሩ ነው ማሳያችሁ። አብዛኞቹ የድሮ ስልክ ስለሆኑ ማለት ነው። እናንተ ራሳችሁ ስታዩ እንትን ትላላችሁ ማለት ነው። So ትጀምራላችሁ ማለት ነው። ዩቲዩባችሁን በቀላሉ እንዴት አድርጋችሁ እንደምትጀምሩ እንዲሁም አሳያችኋለሁ ማለት ነው። ስልኩም ደግሞ ካሜራዎቹ ጥሩ ስለሆኑ ማለት ነው። So ቀጥታ ወደ ቪዲዮ እንግባ። Like ማድረግ፣ subscribe ማድረግ እንዳይረሳ። ይመቻችሁ ማለት ነው። እያነበብኩ ነው የምነግራችሁና የጻፍኩት ወረቀት አለና እያነበብኩ ነው የምነግራችሁ፣ ደብተር ላይ የጻፍኩት ማለት ነው። So የመጀመሪያው የሚሆነው Huawei Y5 Prime 2018 ነው ማለት ነው። 2017 ይወጣ አለ። So እኔ ግን የምመክራችሁ 2018 ላይ ያለው ነው ማለት ነው። ምክንያቱም እሱ የተሻለ ስለሆነ ማለት ነው። የኔም ስልክ ደግሞ አሁን የምቀርጽበት እሱ ስለሆነ ነው ማለት ነው። አንደኛ ላይ ያስቀምጥኩላችሁ guys። ስለዚህ ካሜራው ልንገራችሁ። ካሜራው 13 megapixel ነው ማለት ነው። በ full HD ማለት ነው። እስከ 1080 FPS መቅረጽ ይችላል ማለት ነው። ሌላ ደግሞ RAM ኡን እኔ በ1 GB RAM እና በ2 GB RAM ታገኙታላችሁ ማለት ነው። ባትሪው ደግሞ 3020 ነው ማለት ነው። እንትኑ ማለት ነው ባትሪው በቃ 3000 ብለን እንያዘው ማለት ነው። 3000 milliampere ነው ብለን እንያዘው ማለት ነው። So 30 FPS ይሄዳል ማለት ነው በ180 በ full HD ማለት ነው። So ዋጋውን ደግሞ ልንገራችሁ ማለት ነው። Price ኡ የዚህ ማለት ነው ከ6000 ብር ጀምሮ አለ ማለት ነው። እስከ 4 ከ4000 ብር ጀምሮ አለ። Storage ኡ ደግሞ 16 GB ነው። እሱ ብቻ ነው የሚያስጠላው ማለት ነው። So አሁን ወደ ሁለተኛው እንሂድ ማለት ነው። ከነሱ ከሶስት ነው ያመጣሁላችሁ። ከሶስት ውስጥ ትመርጣላችሁ ማለት ነው። ሁለተኛው ደግሞ የሚሆነው Samsung Galaxy J7 Prime ነው ማለት ነው። So ይሄኛውን ስልክ አብዛኞቻችሁ ይዛችሁ ሊሆን ይችላል። አሁንም YouTube የምታዩት በሱ ስልክ ሊሆን ይችላል ማለት ነው። ስለዚህ ይሄን ቪዲዮ የምሰራው ቅድም ነግሬያችኋለሁ ማለት ነው። ባላችሁ ስልክ መስራት እንደምችሉ ላሳያችሁ ነው ማለት ነው። So የዚህ ስልክ ደግሞ ካሜራው ስንት ነው ማለት ነው? 13 megapixel ነው እንደ ቅድሙ ማለት ነው። 180 FPS ይሄዳል ማለት በ full HD ማለት ነው። በ30 FPS። RAM ኡ ደግሞ የዚህ ከፍ ያለ ነው። በ3 GB RAM ማግኘት ትችላላችሁ ማለት ነው። በጣም በጣም ጥሩ ነው ማለት ነው። በ3 GB RAM ማለት ነው። ባትሪው ደግሞ 3300 milliampere ነው ማለት ነው። So ይሄም ከቅድሙ ይሻላል፣ ጥሩ ነው ማለት ነው። So storage ደግሞ በሶስት አማራጭ አለው ማለት ነው። በ16 GB፣ በ32 GB እና በ64 GB storage አለው ማለት ነው። So እያንዳንዱም ዋጋቸው ይለያያል ማለት ነው። So ዋጋቸውን ልንገራችሁ ማለት ነው። Price ኡ ማለት ነው። በ32 GB ከሆነ 6500 ነው። በ16 GB RAM ከሆነ ማን ነው በ16 GB storage ከሆነ ደግሞ፣ RAM አልኩ ተሳስቼ፣ በ16 GB storage ከሆነ ደግሞ 4000 ብር ታገኙታላችሁ ማለት ነው። So ይሄኛው ምርጥ ነው። ምንም ይሄኛውን ብገዙ መክራችኋለሁ ከቅድሙ ማለት ነው። ምክንያቱም ያ ለ edit ያደርግላችኋል፣ ግን እንደዚህኛው አይሆንላችሁም። ያኛው ያዝጋል edit ሲያደርግ ትንሽ። ስለዚህ ይሄኛውን ብገዙ መክራችኋለሁ። እንደራሴ ነው ማለት ነው። አሁን ላይ ግን ብር ካላችሁ እኮ አሁን ያለውን መግዛት ትችላላችሁ፣ ግን ከሌላችሁ ነው እነዚህ የምገዙ። So ቀጥታ ወደ ሶስት ማለት ነው። ሶስተኛው ደግሞ የሚሆነው ከቴክኖ ነው ያመጣሁላችሁ። አሁን ሁላችሁም እጃችሁ ላይ ሊኖር ይችላል ማለት ነው። Tecno Spark 10 ነው ማለት ነው ያመጣሁላችሁ። So ይሄኛው በጣም በጣም the latest ነው ማለት ነው። በቃ ምርጥ ከሚባል ነው ማለት ነው። So ካሜራው 50 megapixel ነው ማለት ነው። RAM ኡ ደግሞ ከ8 GB RAM በላይ ነው ማለት ነው። ባትሪው ደግሞ 5000 milliampere ነው ማለት ነው። በጣም ምርጥ ነው ማለት ነው guys። የዚህ price ኡን ባጭሩ ልንገራችሁ፣ ከ14,000 ብር ጀምሮ ታገኙታላችሁ። 14,500 ምናምን እያለ ይሄዳል። ከ14,000 ብር እስከ 15,900 ብር ታገኙታላችሁ ማለት ነው። So ወደ ከ16,000 ብር ማለት ትችላላችሁ ማለት ነው። በየ storage ኣቸውና በ RAM መጠናቸው የተለያየ ዋጋ ነው ማለት ነው ያለው። So እሱን በደንብ እንትን ብዬ አላመጣሁላችሁም፣ ለእሱ ይቅርታ ጠይቃለሁ ማለት ነው። So ይሄ ቪዲዮ እንደተመቻችሁ አልጠራጠርም ማለት ነው guys። ስለዚህ በዚህ እናብቃ ማለት ነው። ይሄ ቪዲዮ ከተመቻችሁ እንደዚህ አይነት ነገርም አቀርብላችኋለሁ። ከፈለጋችሁ ስለ ስልክም ስለ ላፕቶፕም ከፈለጋችሁ ማቀርብላችሁ ይሆናል ማለት ነው። So ስለዚህ እናንተ comment ላይ ብቻ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ ማለት ነው። Like ማድረግ፣ subscribe ማድረግ እንዳይረሳ። ቪዲዮዎችን እየታየ አይደለም ማለት ነው። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።